በዩናይትድ ኪንግደም ኢሴክስ ግዛት ኤፒንግ ከተማ የ14 ዓመት ታዳጊዎች ላይ ወሲባዊ ትንኮሳዎችን በማድረስ ከተከሰሰው ኢትዮጵያዊ ስደተኛ ጋር ተያይዞ የጥገኛ ጠያቂዎች ሆቴል በፍርድ ቤት እንዲዘጋ የተወሰነው ብያኔ በመንግስት አቤቱታ መቀልበሱም ተሰምቷል። ታዳጊዎች ላይ ወሲባዊ ትንኮሳዎችን ማድረስን ጨምሮ አምስት ክሶች የቀረቡበት ኢትዮጵያዊ ስደተኛ ሀዱሽ ገብረስላሴ ቅባቱ ጋር ተያይዞ በተነሳ ተቃውሞ ያረፈበት ዘቤል የተሰኘው የጥገኛ ጠያቂዎች ሆቴል በጊዜያዊነት እንዲዘጋ ተወስኖ ነበር። የዩናይትድ ኪንግደም ከፍተኛ ፍርድ ቤት ጥገኝነት ጠያቂዎቹ ከሆቴሉ ወጥተው ወደ ሌላ ስፍራ እንዲዛወሩ እንዲሁም ሆቴሉ እንዲዘጋ በጊዜያዊነት ብያኔ ያስተላለፈው ባለፈው ሳምንት ነበር። የስደተኞቹን ጉዳይ በበላይነት የሚያየው መስሪያ ቤት ሆም ኦፊስ እንዲሁም የሆቴሉ ባለቤት አቤቱታ ማስገባታቸውን ተከትሎ ፍርድ ቤቱ የጣለውን እግድ አንስቷል። በኤፒንግ ከተማ የሚገኘው የቤል ሆቴል ጠበቆችና መንግስት 138 ጥገኝነት ጠያቂዎች እስከ መስከረም 2 2018 ዓ.ም ባለው ጊዜ ሆቴሉን ለቀው እንዲወጡ የተወሰነውን የከፍተኛ ፍርድ ቤት ብያኔ ተቃውመው አቤቱታ ለፍርድ ቤት አስገብተዋል። ውሳኔውን የሻሩት የይግባኝ ፍርድ ቤት ዳኛ ቢን የከፍተኛው ፍርድ ቤት ብያኔ በጣም የተሳሳተ መርህ ላይ የተመሰረተ ነው ሲሉም ተናግረዋል። ዳኛው በዚህ ብያኔያቸው ጥገኝነት ጥያቄዎችን ወደ ሌላ ስፍራ ከማዘዋወር ጋር ተያይዞ የሚመጡ ችግሮችን ከፍተኛው ፍርድ ቤት ከግምት ውስጥ ማስገባት አልቻለም ብለዋል። የጥገኝነት ጥያቄዎቹ ሆቴል ቢዘጋ መንግስት በሌላ ስፍራ ሌላ ጣቢያ ማቋቋም እንዳለበት ፍርድ ቤቱ በሰጠው ብያኔ የዘነጋ እንደሆነም ተገልጿል። የይግባኝ ፍርድ ቤት ይህንን ውሳኔ የቀለበሰው በጊዜያዊነት ሲሆን ሆቴሉ በቋሚነት መዘጋት አለበት ወይ በሚለው ላይ የከፍተኛው ፍርድ ቤት የመጨረሻ ውሳኔ ለመስጠት ለጥቅምት ወር ቀጠሮ ተይዟል። ጥገኛ ጠያቂዎቹ በሆቴሉ መቆየት ይችላሉ የሚለውን ውሳኔ ተከትሎ በተነሳው ተቃውሞ ሶስት ግለሰቦች ለእስር ተዳርገዋል። ውሳኔውን አስመልክቶ የዩናይትድ ኪንግደም የወግ አጥባቂ ፓርቲ መሪ ኬሚ ባዴኖች የህገወጥ ስደተኞች መብት ከብሪታንያ ሕዝብ መብት በላይ ያስቀደመ ነው ሲሉ ትችታቸውን አቅርበዋል። ፍርዱን የተቃወሙ ወደ 100 የሚጠጉ ተቃዋሚዎች ከሆቴሉ ውጪ ተሰባስበው የነበረ ሲሆን በፖሊስ ከስፍራው እንዲወገዱ ተደርገዋል። የቢቢሲ ጋዜጠኛ አንድ ጥገኝነት ጠያቂ በተቃዋሚዎቹ ሲዘለፍ ተመልክቷል። ተቃውሞውን ወደ ሁከት በመቀየር የተጠረጠሩ ሶስት ግለሰቦችም በቁጥጥር ስር መዋላቸውን የኢሴክስ ፖሊስ ተናግረዋል።